እስልምና ለምድራችን ብዙ ነገሮችን ሰጥቷል። ሙስሊም ሊቃውንት የዓለምን ድቡልቡልነት እንደደረሱበትና የምድርን ካርታ ለመሳል እንደበቁ ይነገራል። ቃዲ አቡበከር በ8ኛው ክፍለ ዘመን የአንጻራዊነት ሕግ እንዴት እንደሚተገበር ሐሳብ አፍልቋል። ኢብን ሃይተም በ1038 ዓመተ ምህረት የብርሃን ወይም ምስል መመልከቻ መፍጠሩም ይጠቀሳል። መዘውርና በውሃ የሚዘወር ሰዓትንም በመስራት ለፊዚክስ ትልቅ ውለታ ጥሏል። በ16ኛው ክፍለ ዘመን በከዋክብት መካከል የሚኖረውን ርቀትና ዑደት አስልቷል። እስልምና ለዓለም ስልጣኔ ያበረከተው አስተዋጽኦ። በቲም ማኪንቶሽ ስሚዝ ተሰርቶ ቢቢሲ ላይ የቀረበው The Man Who Walked Across the World የተባለው ቆየት ያለ ስንድ ፊልም የዓለማችን ታላቅ ሀገር አሳሽን ታሪክ በድንቅ ሁኔታ ይተርካል።
Travel. Set out and head for pastures new.
ቫስኮ ደ ጋማ፣ ክርስቶፈር ኮሎምበስና ፈርዲናንድ ማጄላንን ከመሳሰሉ አውሮፓውያን ውጪ ሀገር አሳሽ ያልተፈጠረ ለሚመስላቸው ወገኖች ያውም በእግሩ እየተጓዘ ሰፊ ዓለምን ያካለለ ታላቅ አገር አሳሽ ዓለማችን አፍርታ እንደነበር ፊልሙ ያሳያል። በአውሮፓውያኑ 1325 ኢብን ባቱታ የተባለ አንድ ወጣት የእስልምና ሃይማኖት በሚያዘው መሰረት የሐጅ ጸሎት ለማድረስ ወደ መካ ጉዞ ይጀምራል። ከሞሮኮ ታንጀር የተነሳው ይህ ሰው በጉዞው በሚያየው ነገር በመመሰጡ የሐጅ ጸሎቱን ከማድረስ በተጨማሪ ዓለምን የመዞር ሐሳብ በአእምሮው ይጸነሳል። ጥቂት ስንቅ አንግቶ በእግር ዓለምን የመጓዝ ሐሳብን ማሳካት የማይመስል ነገር ቢሆንም ኢብን ባቱታ ግን መካን ጨምሮ በሦስት አህጉራት ከ40 በላይ ሀገራትን ለመርገጥ በቅቷል። ፊልሙ እንደሚተርከው ከሆነ ኢብን ባቱታ ለ30 ዓመታት 120 ሺህ ኪሎ ሜትር ሲጓዝ የኖረ ታላቅ ሀገር አሳሽ ነበር። ለሐጅ ጸሎት ብሎ ከቤቱ የወጣው ሰው በረሃ አቋርጦ ግብፅን አካለለ። አባይን ተከትሎ ወደ ደቡብ ዘለቀ። ዳግም ወደ ሰሜን አምርቶ ሲናይን አቋርጦ መካ ደረሰ። ከታንዛኒያ ዛንዚባር እስከ ምስራቅ አውሮፓ አካለለ። ቻይናና ህንድንም አዳረሰ በማለት ነው ስንድ ፊልሙ የሚተርከው። ኢብን ባቱታ ይህን ሁሉ ገድል የፈጸመው ክርስቶፈር ኮሎምበስ አሜሪካን ከማግኘቱ፣ ቫስኮ ደጋማና ፈርዲናንድ ማጀላንን የመሳሰሉ አሳሾች ከመነሳታቸው ብዙ ዓመታት ቀድሞ ነው። በፊልሙ እንደተጠቀሰው ኢብን ባቱታ ቻይናን በማግኘት የሚጠቀሰው ማርኮ ፖሎ ከተጓዘው በ3 እጥፍ የሚበልጥ ርቀት አካሏል። አውሮፓውያን የታሪክ ምሁራን ግን ኢብን ባቱታ ቀድሞ ቻይናን መርገጡን ረስተው ማርኮ ፖሎን አተልቀው ያቀርቡታል። ኢብን ባቱታ በየተጓዘባቸው ሀገራት ሁሉ ያየውን መልክዓ ምድራዊ ሁኔታ በካርታ በማቅረብ ለዓለማችን የካርቶግራፊ ሳይንስ ታላቅ መሰረት ጥሏል። በረገጣቸው ሀገራት ስለሚያያቸው ማህበራዊ ጉዳዮች፣ ባህልና ታሪክ በጉዞ ማስታወሻዎቹ ከትቧል። በተለይ ስለ ታላቁ አባይ ወንዝ ገጽታ በመጽሐፎቹ ያሰፈረው ብዙና ጥልቅ መሆኑን ማኪንቶሽ በፊልሙ ይተርካል። ጤና ይስጥልን ውድ የሳሎን ቲዩብ ቤተሰቦች፣ በዛሬው ዝግጅታችን ታላቁ የእስልምና ሃይማኖት ካፈራቸው እጅግ አያሌ ሊቃውንት ታሪክ ከብዙ በጥቂቱ እንጠቃቅሳለን። የእስልምና ሃይማኖት በተስፋፋባቸው የዓለም ክፍሎች በሳይንስ፣ በሂሳብ፣ በሕክምና፣ በጠፈር ምርምር፣ በምህንድስና፣ በቅመማ፣ በፖለቲካና አስተዳደር እንዲሁም በማህበራዊ መስተጋብር የፈጠረውን ስፍር ቁጥር የሌለውን አስተዋጽኦ ከሰፊው ባህር በጥቂቱ እንጨልፋለን። መልካም በዓል እያለን እስልምና ለዓለም ስልጣኔ የፈነጠቃቸውን ጮራዎች በተረካችን እንገልጣለንና አብራችሁን እንድትዘልቁ እንጋብዛለን። አዘጋጁ አብይ ሰይድ ነው። አብዱሰመድ መሐመድ አቀርበዋለሁ። ታላቁ የእስልምና ሃይማኖት ለዓለም ስልጣኔ ያበረከተው አስተዋጽኦ ተቆጥሮ የማያልቅ ነው ይላሉ የታሪክ ምሁራን።
መካከለኛውን ምስራቅ የዞረውና እስራኤሎችና አረቦች በሚል ወደ አማርኛ የተተረጎመውን The Arabs የተባለውን መጽሐፍ ያበረከተው አሜሪካዊ ጋዜጠኛ ዴቪድ ላም ለዚህ ሐሳብ ብዙ አስረጂዎችን ያቀርባል። አውሮፖች ወደ ጨለማው ዘመን በሚንሸራተቱበት ወቅት፣ የቀይ ህንድ ጎሳዎች በአሜሪካ ደኖች በሚባዝኑበት ዘመን፣ በፈረንጆቹ አቆጣጠር በ570 ዓመተ ምህረት አቡ አልካዚም መሐመድ ኢብን አብዱላህ ኢብን አብዱልሙታሊብ ኢብን ሐሺም በመካ ከቁረይሽ ጎሳ ተወለዱ። አስተዳደጋቸውና የቤተሰባቸው ሁኔታ እንደማንኛውም ሰው ነው። ይሁን እንጂ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መወለድ ዓለምን የለወጠ ክስተት ነበር ይላል ዴቪድ ላም በመጽሐፉ። ነቢዩ መሐመድ አላህ የገለጠላቸውን ቁርአን ለሰው ልጆች አስተማሩ። ከዛ በኋላ በመካከለኛው ምስራቅና እስልምና በሰፋባቸው ዓለማት ስልጣኔና ዕውቀት በለጸገ። እስልምና የተስፋፋባቸው ካይሮ፣ ደማስቆ፣ ባግዳድና የስፔኗ ኮርዶባ ከተሞች የዓለም ምሁራን ማዕከላት ሆኑ። ግንባር ቀደም ሳይንቲስቶችና ፈላስፎችን የሚስቡ አብያተ መጻሕፍትና ዩኒቨርሲቲዎች ነበሯቸው። አውሮፓ መጠየቅ ስላልጀመራቸው ጉዳዮች የሙስሊም ዶክተሮችና ሳይንቲስቶች መልስ አገኙ። ፈረንጆቹ አቬሲና ብለው የሚጠሩት ኢብን ሲና ያበረከታቸው ጽሑፎች ለ700 ዓመታት የአውሮፓ ሕክምና ተማሪዎች ዋቤ መጻሕፍት ሆነው ቆይተዋል። የዘጠነኛው ክፍለ ዘመን ፈላስፋ አልኪንዲ የሰው ልጅ ዋነኛ ግብ እውነትን መፈለግ ነው ሲል ይከራከር ነበር። በሂሳብ ዘርፍ የእመ አልቦ ወይም ዜሮ ቀመር የስሌት መስፈሪያ ለመሆን በቃ። በሕክምና የሳምባና ልብ ስርዓት ታወቀ። በእርሻ ዘርፍ የተለያየ ዝርያን በማዳቀል ብዙ አይነት ቀለምና ጣዕም ያለው የወይን ፍሬ ማግኘት ተቻለ። ስነ ጽሑፍና ኪነ ሕንጻን ጨምሮ እስልምና በተስፋፋባቸው ዓለማት በርካታ የስልጣኔ ጮራዎች ለምድራችን መፈንጠቃቸውን ዴቪድ ላም በሰፊው ተርኮት እናገኛለን። ልክ እንደ ዴቪድ ላም ሁሉ በርካታ የታሪክና የምርምር መዛግብት እስልምና ለዓለም ስልጣኔ ያበረከታቸውን አስተዋጽኦዎች ጽፈዋል። የኦሊቨር ሊማን Key Concepts in Eastern Philosophy የተባለው ሥራ ስለ እስልምና ብሎም ስለ ሱፊዝም አስተምህሮ መሰረታዊ የፍልስፍና ሐሳቦች ለመተንተን ይሞክራል። መጽሐፉ ከእስልምና የሚቀዱ በርካታ የፍልስፍና ሐሳቦችን በመግለጥ ሊጠቀስ የሚችል ነው። በሦስት ደራሲያን የቀረበው 50 Eastern Thinkers የተባለው መጽሐፍ በበኩሉ በርካታ የእስልምናው ዓለም ሊቃውንት ሥራዎችን ከትቧል። መጽሐፉ ከአልኪንዲ እስከ ኢቅባል፣ ከአልፋራቢ እስከ ኢብን አረቢ፣ ከኢብን ሲና እስከ አልጋዛሊና ኢብን ሩሽዲ ድረስ ያሉ ታላላቅ ሊቃውንትን ከነቢዩ መሐመድ አስተምህሮች ጋር ደምሮ በጥልቀት ያቀርባል። የሮይ ጃክሰን 50 Key Figures in Islam የተባለ መጽሐፍ ደግሞ በ50 ምዕራፎችና በ281 ገጾች የእስልምናው ዓለም ያፈራቸው ተጽዕኖ ፈጣሪ ሰዎችን ታሪክ ያቀርባል። የነቢዩ መሐመድን ጨምሮ ጥቁር አሜሪካዊውን የነጻነት ታጋይ ማልኮም ኤክስን ታሪክ መጽሐፉ ይዳስሳል። በዓለማችን ላይ አዎንታዊ ብቻ ሳይሆን አሉታዊ አሻራ ያሳረፉ ያላቸውን ታዋቂ ሙስሊሞችን ሥራ ሚዛን በጠበቀ መንገድ እያነጻጸረ ለማስቃኘትም ይሞክራል። ከሁሉም በላይ ግን ሃሩን ያህያ በሚል የብዕር ስም የእስልምና ሃይማኖትን አጣቅሶ ሳይንሳዊና ሞራላዊ ታሪኮችን የሚያቀርበው ቱርካዊ ደራሲ ሥራዎች መሳጭ ናቸው። ሃሩን ያህያ The Truth of the Life of This World፣ Knowing the Truth እና For Men of Understanding በሚሉ ሥራዎቹ ላይ ቅዱስ ቁርአን የተፈጥሮ ሕጎችን የተከተለ ስለመሆኑ ለማሳየት ይሞክራል። ቅዱስ ቁርአን እውነተኛው መንገድና የሳይንሳዊ ዕውቀት ምንጭ ስለመሆኑ ጭምር በምክንያታዊ መንገድ አስፍሮ እናገኛለን። በርካታ ምሁራን እስልምና የሳይንስና የእውቀት ምንጭ በመሆን ለዓለም ስልጣኔ ትልቅ ድርሻ እንዳበረከተ ቢያረጋግጡም፣ አንዳንዶች ግን ይህን እውነታ ክደው ሲከራከሩ ይታያል። ሌሎች በበኩላቸው የእስልምና ሃይማኖት የፈነጠቀውን ዕውቀትና ፈጠራ ሲዘርፉ ወይም አጣመው ሲያቀርቡ ይስተዋላል። እስልምና ለዓለም ምን አበረከተ ለሚለው ክርክር የሁሉንም ወገኖች አተያይ በሰፊው ለመፈተሽ የሚሞክሩት ዩሱፍ ቹሪ የጥያቄዎቹ ምንጭ ሌላ መነሻ እንዳለው ነው የሚናገሩት። እስልምና ለዓለም ስልጣኔ ያበረከተው አስተዋጽኦ የለም የሚል አብዛኛው ክርክር መነሻ የእምነቱን አስተዋጽኦ ያለመቀበል ፍላጎት ነው ይላሉ። ይህ አይነቱ ፍላጎት የሚመነጨው ደግሞ ካለማወቅ ወይም ከተዛባ አመለካከት ብቻ ሳይሆን በዚህ ዙሪያ የታሪክ ዝርፊያ በመኖሩ ነው። በአንድ ወቅት ሳም ሃሪስ የተባሉ ተንታኝ ፓኪስታናዊቷ ወጣት የመብት ተሟጋችና የኖቤል የሰላም ሽልማት አሸናፊ ማላላ ዩሱፍዛይን በሚመለከት አንድ ጽሑፍ አስነበቡ። ግለሰቡ ይህችን ወጣት በሚመለከት በ1000 ዓመታት ታሪክ ውስጥ ከእስልምናው ዓለም የፈለቀች አንዲት መልካም ነገር በማለት ነበር በጽሑፋቸው የገለጧት። እኚህ ጸሐፊ ይህን ሲሉ ከዓለም ታላላቅ ሃይማኖቶች አንዱ የሆነው እስልምና ለምድራችን ስልጣኔ ያበረከተውን ተዝቆ የማያልቅ አስተዋጽኦ የዘነጉት ይመስላል። ለዚህ ጽሑፍ ምላሽ በሚሆን መንገድ ክሬግ ኮንሳይዲን Overcoming Historical Amnesia: Muslim Contributions to Civilization በሚል ርዕስ ባቀረቡት ጽሑፋቸው እስልምና ለዓለም ስልጣኔ ያበረከተው አስተዋጽኦ የለም ብለው ለሚከራከሩ አላዋቂዎች በቂ ማስተማሪያ ታሪኮችን አስፍረው እናገኛለን። እስልምናን በሚመለከት አንዳንድ የታሪክ ምሁራን የሚያንጸባርቁት የተንሸዋረረ አተያይ ታላቁ ሃይማኖት ለዓለማችን ስልጣኔ ሲያበረክት የቆየውን አስተዋጽኦ ዝቅ የሚያደርግ ነው። እኔ በማሰፍራት ብጣሽ ጽሑፍ እንዲህ ያሉ የተንጋደዱ ሰዎችን ለማቃናት ወይም በእስልምና ላይ የታሪክ ዘረፋ የሚፈጽሙ ሰዎችን ለማስቆም አይቻልም በማለት አስፍረዋል። ሳም ሃሪስ እንደገለጹት ፓኪስታናዊቷ ወጣት ማላላ ታዳጊዎች ትምህርት እንዲያገኙ መታገሏ የሚደነቅ ነው። ይሁን እንጂ በእስልምናው ዓለም ይህን መሰል በጎ ምግባር የሰሩ ሰዎችን እንጥቀስ ከተባለ እጅግ አያሌ ስሞችን መጥራት እንችላለን። በሳይንስ፣ በትምህርት፣ በኪነ ጥበብ፣ በምህንድስና ወይም በሕክምና ለዓለማችን ጉልህ አስተዋጽኦ ያበረከቱ ሰዎች ከእስልምናው ዓለም እልፍ አእላፋት ናቸው። በአውሮፓውያኑ 859 ዓመተ ምህረት በዛሬይቷ ሞሮኮ ቀዳሚና ታላላቅ ከሆኑት የትምህርት ማዕከላት አንዱን ቀራዊዩን ዩኒቨርሲቲ የመሰረቱት ፋጢማና መርየም አልፊርሂ የተባሉ ሁለት ሙስሊም ሴቶች መሆናቸውን ታሪክ ያወሳል። ማላላ ለዓለም ትምህርት ይዳረስ የሚል ትግል ከመጀመሯ ከሺህ ዓመታት በፊት የእስልምናው ዓለም ታላላቅ የትምህርት ተቋማትን ለምድራችን አበርክቷል። በእነዚህ ጥንታዊ የትምህርት ተቋማት ተማሪዎች ከሃይማኖት በተጨማሪ መደበኛ የሳይንስ ዕውቀት እንዲጨብጡ ተደርጓል። የእነዚህ ኮሌጆች ተማሪዎች ልክ ዛሬ እንደሚደረገው የሚጨብጡት ዕውቀት አጥጋቢነት በፈተና ተገምግሞ ሲረጋገጥ ነበር የሚመረቁት። የእስልምናው ዓለም የጀመረው የትምህርት አሰጣጥ ለዛሬው የምዕራቡ ዓለም የመማሪያ ተቋማት መመስረት መሰረት እንደጣለ ሊዘነጋ አይገባም። አውሮፓውያን በጨለማው ዘመን በሚዳክሩበት በዛ ዘመን የእስልምናው ዓለም እንደ ኮርዶባ፣ ግራናዳና ሲቪያ ባሉ ከተሞች ታላላቅ የትምህርት ተቋማትን ገንብቷል። በተለይ አንዳሉስ የእስልምናው ዓለም ዋነኛ የትምህርት ማዕከል ነበረች። ዛሬ ምዕራቡ ዓለም ለሚኩራራበት ትምህርት እነዚህ ጥንታዊ ተቋማት መሰረት እንደጣሉ ነው ጽሑፉ የሚተርከው። እነዚህ ቦታዎች ዛሬ በስፔን እጅ ይገኛሉ። ጥንታዊ የግሪክ ፈላስፎች የሚራቀቁባቸው ታላላቅ የፍልስፍና ሐሳቦች በሙስሊሙ ዓለም ሊቃውንት ቅብብሎች ዳብረውና ፈጠራ ታክሎባቸው ለምዕራባውያን መድረሳቸውን ክሬግ ኮንሳይዲን በሃፊንግተን ፖስት ዘገባቸው ይገልጻሉ። አልጋዛሊ እንደ አርስቶትልና ፕላቶ ያሉ ፈላስፎችን ሥራ የተነተነው በ11ኛው ክፍለ ዘመን ነበር። አልጋዛሊ፣ ኢብን ኻልዱንና ሌሎች የሙስሊሙ ዓለም ሊቃውንት የፍልስፍናና ስነ ጽሑፍ አበርክቶ ቀላል አለመሆኑን ትንተናው ይጠቅሳል። አንድ ማህበረሰብ በጋራ እንዲኖር ስርዓት የሚያስከብር አካል እስካልተሰየመ ድረስ ሰዎች ተጨፋጭፈው ይጠፋፋሉ ሲል ኢብን ካልዱን ባስቀመጠበት ሙቃዲማ በተባለ ሥራው ላይ የመንግስትን አመሰራረትና አስፈላጊነት በዝርዝር ከትቦታል። ብዙዎች እንደሚስማሙት የመጀመሪያው የሥነ ማህበረሰብ ሳይንስ ሊቅ የነበረው ኢብን ካልዱን ታላቅ የታሪክ ሰው መሆኑም ይጠቀሳል። ዛሬ ላይ መሪዎች ምን መሆን እንዳለባቸው በሚጠቁም መንገድ ታላቅ የፖለቲካ ሐሳቤ ያፈለቀው ይህ ሰው በ14ኛው ክፍለ ዘመን ከእስልምናው ዓለም ነበር የተገኘው። የእስልምናው ዓለም በ9ኛው ክፍለ ዘመን ነበር ሆስፒታልና ለዘመናዊ ሕክምና መሰረት የጣሉ አሰራሮችን ያስተዋወቀው። በ872 ዓመተ ምህረት በካይሮ የተቋቋመው የአህመድ ኢብን ቱሉን ሆስፒታል በዚህ ረገድ ቀዳሚ ነው ይላል ዘገባው ሲቀጥል። ለሁሉም ማህበረሰብ የአእምሮ ጤናን ጨምሮ አጠቃላይ ሕክምና በመስጠት ቀዳሚ ነው። በዚህ ሆስፒታል ነበር የቀዶ ጥገና ሕክምና አባት እየተባለ የሚጠራው ጥንታዊው ሐኪም አልዛህራዊ የሰራው። ኢብን ናፊዝ የሰውነትን የደምና የአየር ዝውውር ስርዓት ያወቀው እንግሊዛዊው ዊልያም ሃርቬ የግኝቱ ባለቤት ከመባሉ 300 ዓመታት ቀድሞ በ13ኛው ክፍለ ዘመን ነው። ክትባት ወይም ሰውነት የራሱን በሽታ መከላከያ እንዲገነባ የማስቻል የሕክምና ጥበብ በእስልምናው ዓለም ከታወቀ ቆይቷል ይባላል። በ1724 በቱርክ የእንግሊዝ አምባሳደር የነበሩ ሰው ይህን ጥበብ ወደ አውሮፓ ይዘውት እንደገቡ ይነገራል። የሙስሊሙ ዓለም ጥዑም መዓዛ ባላቸው ንጥረ ነገሮች የሚቀመሙ ሳሙናዎችና ሻምፖዎችን ለዓለም አሳይቷል። በ1759 በእንግሊዝ ብራይተን ወደብ አካባቢ የተከፈተው መሐመድ የህንድ መታጠቢያና መታሻ አገልግሎት ይህን ግኝት ለአውሮፓውያን እንዳስተዋወቀ ይነገራል። ኻሊፍ አልማሙም በ9ኛው ክፍለ ዘመን በባግዳድ ሸምሲያና በደማስቆ ቃሲዩን የመጀመሪያዎቹን የጠፈር ምርምር ማዕከላት መስርተዋል። የእስልምናው ዓለም ለስነ ፈለክ ምርምር ትልቅ እሴት ማበርከቱን የሚገልጸው ዘገባ 500 ዓመታት ቆይቶ ደግሞ ልዑል ኡሉግቤይ በ1420 በሳማርቃንድ ሌላ የህዋ መመልከቻ እንደከፈቱ ይጠቅሳል። ሱልጣን ሙራድ ሶስተኛም በ1577 በቱርክ ኢስታንቡል ተመሳሳይ ጣቢያ አቋቁመዋል። ኦቶማን ቱርኮች በተለይ በጨረቃ ምርምር የተደራጁ ነበሩ። ከዘመኑ ተመራማሪዎች አንዱ የሆነው ታቂ አልዲን በ16ኛው ክፍለ ዘመን በከዋክብት መካከል የሚኖረውን ርቀትና ዑደት አስልቷል። እንዲሁም በዘርፉ ለሚደረግ ተከታታይ ምርምር የሚረዱ ቁሳቁስ ሰርቷል። የሙስሊም ሊቃውንት በኬሚስትሪው አሁን ላይ ዘርፉ የሚጠቀምባቸውን በርካታ ቁሳቁስና አሰራሮችን አበርክተዋል። በአንዳሉስ በ8ኛውና 9ኛው ክፍለ ዘመን የዘመናዊ ኬሚስትሪ አባት የሚባለው ጃቢር ኢብን ሃያን አልኬሚን ወደ ኬሚስትሪ እንዲሸጋገር አስቻለ። የተለያዩ የፈሳሽ አይነቶች በተለያየ የሙቀት መጠን እንደሚተኑ አረጋገጠ። አንዱን ከሌላው ለመለያየት የሚቻልበትን የትነት አሰራርም አሳየ። ጃቢር ኢብን ሃያን ከዚህ በተጨማሪም የሰልፈሪክና የናይትሪክ አሲዶችን ሰርቷል። ይህ ሊቅ በኬሚስትሪ ዘርፍ ምዕራባውያን ከሚመኩባቸው ከሮበርት ዶይል ወይም አንቷን ላቮይሰር ቢበልጥ እንጂ የሚያንስ እንዳልሆነ ነው የሃፊንግተን ፖስቱ ዘገባ የሚያትተው። በተመሳሳይ ከዛው ከአንዳሉስ የፈለቀውና በኮርዶባ ታላቁ መስጊድ ላይ በእንጨት በተወጠረ ሸራ ዘሎ ለመብረር ሙከራ ያደረገው ኢብን ፊርናስ እንዳሰበው ባይሳካለትም ገና በ852 ዓመተ ምህረት ለሰው ልጆች መብረር ይቻላል የሚለውን ሐሳብ ማስረጽ የቻለ የፊዚክስ ሊቅ ነበር። ኢብን ፊርናስ ፓራሹትን በመስራት ስሙ ቀድሞ ይጠቀሳል። የሙስሊሙ ዓለም ለፊዚክስ ዘርፍ ጉልህ ሥራዎችን አበርክቷል። ቅርብ በሆነው 1979 ፓኪስታናዊው የፊዚክስ ሊቅ መሐመድ አብዱሰላም በኤሌክትሮመግነጢስ ምርምሩ ኖቤል እንደተሸለመ አይዘነጋም። ክሬግ ኮንሳይዲን በማጠቃለያቸው እኔ በዚህች ጽሑፌ ሙስሊሞች ለዓለም ስልጣኔ ካበረከቱት ሰፊ ነገር ጥቂቱን ለመቆንጠር ሞከርኩ እንጂ ሙሉን አልዳሰስኩትም ይላሉ። ጸሐፊው ዘገባቸውን ሲቋጩም የሙስሊሙን ዓለም በሚመለከት የሚንጸባረቁ የተንሸዋረሩ አመለካከቶች እንዲቀረፉ ልጆችን ስለ እነዚህ በጎ ሥራዎች ማስተማር እንደሚገባ ያሳስባሉ።
በመላው ዓለም ያሉ ሙስሊሞችም በትምህርት፣ በሳይንስና በሕክምና ዘርፎች በትኩረት በመስራት ራሳቸውን ለዓለም ማሳየትና የተዛባውን አመለካከት መቀየር እንደሚጠበቅባቸውም ጠቁመዋል። ኢስላም ዌብ የተባለው ድረገጽ ባሰፈረው አንድ ቆየት ያለ ዘገባ እስልምና ከሳይንስ ጋር ጎን ለጎን መሄድ የሚችል ሃይማኖት መሆኑን ከትቧል። ብዙ ሙስሊም ወጣቶች በኑሮ ችግርና አይዞህ ባይ በማጣት በሳይንስና ዕውቀት ላይ ከመትጋት ይደነቃቀፋሉ። ይህን ተጋፍጠው ወደዚህ በጎ ሥራ የገቡ ግን የእስልምና ሃይማኖትና ሳይንሳዊ ዕውቀት የተቆራኙ እንደሆኑ ማረጋገጥ ይችላሉ። እስልምና ለዓለም ስልጣኔ አያሌ ሥራዎችን አበርክቷል የሚለው ይህ ዘገባ በተለያዩ ዘመናት በእስልምናው ዓለም የፈለቁ ግኝቶችን ይጠቃቅሳል። እነዚህ ግኝቶችና ስራዎች ደግሞ የእውቀት ሁሉ ምንጭ ከሆነው ቅዱስ ቁርአን እንደሚቀዱ ጭምር ነው የሚገልጸው። Trigonometry በሚባለው የሂሳብ ሳይንስ የምናውቃቸው sine፣ tangent ና cotangent የሚባሉ ቀመሮች በ8ኛው ክፍለ ዘመን ከእስልምናው ዓለም የፈለቁ ናቸው። የኢብን ሙሳ ሂሳብ አልጀብር ዋል ሙቃባላ ወይም The Calculation of Integration and Equation የተባለው በ800 ምሳሌዎች የቀረበ የሂሳብ ቀመር በዘርፉ በቀዳሚነት ይጠቀሳል። በ16ኛው ክፍለ ዘመን ወደ ላቲን የተተረጎመው ይህ ሥራ አውሮፓውያን የሚያነሱት ቀዳሚ ተግባር ነው። ዛሬ ኡዝቤክስታን ከምትባለዋ ሀገር የተነሳው መሐመድ ቢን ሙሳ አልካዋሪዝሚ በስሙ ለመጠራት በበቃው አልጎሪዝም የሂሳብ ስሌት ይታወቃል። የህንዶችን የዜሮ ቁጥር ፈጠራን በመውሰድ ለመራቀቅ የበቃው አልኳሪዝሚ አልጎሪዝምና የተለያዩ የሂሳብ ስሌቶችን በመፍጠር የአልጀብራ አባት ለመባል በቅቷል። በጂኦሜትሪና በአልጀብራ የተለያዩ ግኝቶችን ያበረከተው ኦመር ኻያም ሌላኛው ሳይጠቀስ የማይታለፍ ሊቅ ነው። በትሪጎኖሜትሪና ጂኦሜትሪ ትልልቅ ስራዎችን ያሳየው ከእስልምናው ዓለም የተገኘው ነስሩዲን መሆኑም አይዘነጋም። የካፊያና የፀሐይ ብርሃን ግጭት የሚፈጥሩትን ቀስተ ደመና በማጥናት ስለ ብርሃን የተለያዩ ሐሳቦችን ያመነጨው ሃሩን አልረሺድ መዘውርና በውሃ የሚዘወር ሰዓትንም በመስራት ለፊዚክስ ትልቅ ውለታ ጥሏል። ታላቁ የታሪክ ጸሐፊ ኤድዋርድ ጊቦን የኬሚስትሪ ሳይንስ መነሻውና እድገቱ የሙስሊሙ ዓለም ስለመሆኑ እንዳሰፈረ ሁሉ በፊዚክስ ዘርፍም እስልምና ለምድራችን ብዙ ነገሮችን ሰጥቷል። ሙሳ ቢን ሻክሪ በአንድ መጽሐፉ ላይ ከ100 ያላነሱ ሜካኒካዊ ቁሳቁስን ስም ጠቅሶ እናገኛለን። የ periodic table ሐሳብ ከየት እንደመጣም ከዚህ መገመት ይቻላል። ኢብን ሃይተም በ1038 ዓመተ ምህረት የብርሃን ወይም ምስል መመልከቻ መፍጠሩም ይጠቀሳል። ቃዲ አቡበከር በ8ኛው ክፍለ ዘመን ከጊዜና ከቦታ ጋር ተያይዞ የአንጻራዊነት ሕግ እንዴት እንደሚተገበር ሐሳብ አፍልቋል። ይሁን እንጂ ከብዙ ዘመናት በኋላ በዚሁ የአንጻራዊነት ሕግ ፈጠራ አልበርት አንስታይን የዓለም ታላቁ ሳይንቲስት ሊሰኝ በቅቷል። በ9ኛው ክፍለ ዘመን በማሞን ካሊፎች አገዛዝ ወቅት ሙስሊም ሊቃውንት የዓለምን ድቡልቡልነት እንደደረሱበትና የምድርን ካርታ ለመሳል እንደበቁ ይነገራል። በ8ኛው ክፍለ ዘመን ሙስሊም ሊቃውንት በንጹህ ወረቀት ላይ የመጻፍን ጥበብ ፈጥረዋል። በ10ኛው ክፍለ ዘመን ግብጾች የመጀመሪያውን የወረቀት ማምረቻ በሳማርቃንድ ማቋቋማቸው ይታወቃል። በ837 ዓመተ ምህረት በአቡ ኡበይድ በወረቀት ላይ ያረፈ የጽሑፍ ቅርስ ዛሬ በኔዘርላንድስ ሌደን ዩኒቨርሲቲ ቤተ መጻሕፍት በክብር ተቀምጧል። በጥጥ ሽመናና በሐር ፈትል ጥበብ ሙስሊሞች የተካኑ ነበሩ። ሸክላ ሥራ፣ ጌጣጌጥ፣ ቆዳና ሽቶ መስራትም ያውቁበታል። የጥንቷን ስፔን ግዛቶችም የኢንዱስትሪ መናኸሪያ አድርገዋቸው ነበር። ባግዳድ፣ ቡካራና ሳማርቃንድ እስከ 16ኛው ክፍለ ዘመን የዓለም ንግድ መናኸሪያ ከተሞች ሆነው ቆይተዋል። የካይሮው አልሂክማ ቤተ መጻሕፍት በጊዜው 2 ሚሊዮን መጻሕፍትን አሰባስቦ ነበር። የትሪፖሊ ቤተ መጻሕፍት ደግሞ በመስቀል ጦርነት ጊዜ እስኪወድም 3 ሚሊዮን መጻሕፍትን ማሰባሰቡ ይነገራል። የኢስላሚክ ዌብ ጽሑፍ ሀተታውን ሲቀጥልም እስልምና ቀድሞ በተስፋፋበት በመካከለኛው ምስራቅ፣ በአፍሪካ፣ በሜዲትሬኒያን፣ በማዕከላዊና ደቡብ እስያ አካባቢ የፈነጠቀው የስልጣኔ ጮራ ቢዘረዘር እንደማያልቅ ይመሰክራል። ይህ ሁሉ ስልጣኔ የሚፈልቀው ደግሞ ከቅዱስ ቁርአንና ከእስላማዊ አስተምህሮ እንደሆነ ይገልጻል።
በቅዱስ ቁርአን ምዕራፍ 21 ስለ ምድር አፈጣጠርና ስለ ደቂቀ ቁስ ሰፍሮ እናገኛለን። በምዕራፍ 39 የሰውን ልጅ ስለሚያፈራው ማኅፀን ተከትቧል። ምዕራፍ 75 ደግሞ እያንዳንዱ የሰው ልጅ የተለያየ የጣት አሻራ እንዳለው አስፍሯል። ከቅዱስ ቁርአን የሚፈልቀው ዕውቀትና ለሳይንስ ፈጠራ ምንጭ የሆነ ሐሳብ እጅግ በርካታ ነው ይላል ይህ ዘገባ። ምዕራባውያን ዛሬ የእስልምናው ዓለም ለምድራችን ስልጣኔ የተጫወተውን ጉልህ ሚና ዘንግተው የተዛባ አመለካከት ሲያሳድሩ ይታያል። ይህን ደግሞ ታሪክን መለስ ብሎ በመፈተሽ በእውቀትና በምክንያት ተመርኩዞ በሐሳብ ለማሸነፍ መታገል ያስፈልጋል የሚል ይዘት ባለው ጥቅል መልእክት ነው ዘገባው ትንተናውን የሚዘጋው። እስልምና በሳይንስ ወይም በፈጠራ የተራቀቁ ሊቃውንትን ብቻ ሳይሆን በጀግንነትም ሆነ በመሪነት ለመላው ዓለም አስተማሪ ገድሎችን ጽፈው ያሳዩ እጅግ በርካታ ታላላቅ ሰዎችን አፍርቷል። እስልምና በተስፋፋባቸው የቀደሙ ዓመታት የሃይማኖት መቻቻልና መከባበር በዓለማችን እንዲፈጠር የማይረሳ ታሪክ የጻፉ በወኔና ግብረገብ የላቁ መሪዎች መፈጠራቸውን ሳይጠቅሱ ማለፍ ከቶም አይቻልም። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በኋላ ከመጡትና ራሹዲን ከሚባሉት አራት መሪዎች ወይም ከሊፋዎች አንዱ ዑመር ኢብን አልኸጣብ እስልምናን ያስፋፉ ተራማጅ መሪ ናቸው። የነቢዩን አስተምህሮና እርሳቸውን የተከተሉትን ቀዳሚ ከሊፋ አቡበከር ያደረጉትን ሁሉ እኚህ መሪም በታሪክ ሲጠቀስ የሚኖር ድንቅ ሥራ ከውነዋል። ዑመር እስልምናን ለማስፋፋት ሲነሱ መሸጋገሪያ የሚሆነው የቤዛንቲን ሥርዓተ አጼ አካል የነበረችውን ቅድስት ኢየሩሳሌምን ለመቆጣጠር አሰቡ። የጊዜው የኢየሩሳሌም ገዢ አቡነ ሶፍሮኔስ የዑመርን ጦር የሚመክት ኃይል አልነበራቸውም። ኢየሩሳሌም እንደምትገብርላቸው ለዑመር መልእክት የላኩት ሶፍሮንያስ ካሊፉ ራሳቸው ወደ ቅድስቲቱ ከተማ መጥተው በሰላም ሁኔታዎችን እንዲጨርሱ ጥያቄ ያቀርባሉ። ዑመርም አንድ ተከታይ ብቻ ይዘው በእግራቸው ወደ ከተማይቱ ቅጥር ዘለቁ። ቅድስት ኢየሩሳሌም በሳቸው አገዛዝ ስር ስትወድቅ የሁሉም እምነት ተከታዮች መዲና እንድትሆን እንዲያደርጉ የቀረበላቸውን ጥያቄ ተቀበሉ። ይሁን እንጂ ከሶፎርኔስ ጋር እየተነጋገሩ ሳለ የሶላት ሰዓት በመድረሱ በክርስቲያኖች ቅዱስ ስፍራ ሰፑልከር ቤተክርስቲያን እንዲሰግዱ የቀረበላቸውን ግብዣ አለመቀበላቸው ይነገራል። እኔ እዚህ ብሰግድ በኋላ የሚመጡ ሙስሊሞች የቦታ ይገባኛል ጥያቄ ያነሳሉ በማለት ወጣ ብሎ በሚገኝ ስፍራ መስገዳቸው ይነገራል። እኚህ ታላቅ መሪ በሰገዱበት ቦታ በስማቸው ዑመር መስጂድ ተገንብቶበታል። ዑመር ከኢየሩሳሌም መሪዎች ጋር ያለ ደም መፋሰስ የግዛት ርክክቡን ጨረሱ። እኚህ መሪ ያን አጋጣሚ የፈቱበት መንገድ እስከ ዛሬም የሃይማኖት መቻቻል ተምሳሌት ሆኖ ይቆጠራል። ለኢየሩሳሌም መሪዎች በጽሑፍ አስከትበው የሰጡት ቃል በስማቸው በተሠራው መስጊድ ግርጌ ይገኛል። ይህ የአላህ አገልጋይ እንዲሁም የሚያምኑት ሁሉ ጦር መሪ በሆነው በዑመር ለኢየሩሳሌማውያን የተሰጠ የሰላምና የደህንነት ዋስትና ነው። ለኢየሩሳሌም ሕዝብ፣ ለታመሙና ለሃይማኖቱ ማህበረሰብ በሙሉ ደህንነታቸው፣ ንብረታቸው፣ ቤተ ክርስቲያኖቻቸውና መስቀሎቻቸው የተጠበቁ እንዲሆኑ የደህንነት ዋስትና መስጠቴን አረጋግጣለሁ በማለት ነበር ዑመር የሃይማኖት መቻቻልን ለዓለም የሚያስተምር ቃል ያኖሩትና በተግባር የፈጸሙት። በ1187 ዓመተ ምህረት የሙስሊሙን ዓለም ያስተባበረው ኩርዳዊው የአዩቢድ ሥርወ መንግሥት ሱልጣን ሳልሃዲን በሐቲን ጦር ሜዳ ታሪክ የማይረሳውን ድል ተቀዳጀ። ለ88 ዓመታት በመስቀል ጦረኞች ስር ወድቃ የኖረችውን ቅድስት ኢየሩሳሌምን በእጁ ለማስገባት የተነሳው ሳልሃዲን ለ10 ተከታታይ ቀናት ከተደረገ ከባድ ውጊያ በኋላ አሸነፈ። በጠላቶቹ ሳይቀር ከጦረኝነቱ ባለፈ በእጹብ ድንቅ ምግባሩ የሚታወቀው ሳላህዲን ኢየሩሳሌም የሁሉም መዲና ሆና እንድትቀጥል ማድረጉ ይነገርለታል። ይሁን እንጂ አውሮፓውያኑ ለሶስተኛ ዙር ጦር አደራጅተው ዳግም ወደ ቅድስቲቱ ምድር ሰደዱ። በንጉሥ ሪቻርድ ዘ ላየንሃርት የሚመራው ኃይል ኢየሩሳሌምን የማስመለሱ ዋና ኃላፊነት ተሰጠው። የውሃ ምንጮችን እንዲደርቁ ያደረገው ሰላህዲን በቅድስቲቱ ከተማ የማይጣስ ምሽግ ገንብቶ ጠበቀ። በሰላህዲንና በሪቻርድ ወታደሮች መካከል 3 ዓመታት የዘለቀ ጦርነት ቢደረግም የተለወጠ ነገር አልነበረም። በዚህ የተነሳ ሪቻርድ የኢየሩሳሌም ጥቃት እንደማያዋጣ ይረዳል።
ይህን ተከትሎ ነው እንግዲህ በ1192 በራማላህ የሰላም ስምምነት በሁለቱ ወገኖች መካከል የተደረሰው። በራማላህ ስምምነት መሰረትም ሪቻርድ በኢየሩሳሌም ላይ ዘመቻ ላይከፍት፣ ሰላህዲን ደግሞ በእጁ የምትገኘውን ቅድስት ከተማ ይዞታ ላይለወጥ ቃል ተገባቡ። ሪቻርድ ላይንሃርትና ሰላህዲን ደም የተቃቡ፣ በነፍስ የሚፈላለጉ ተቃራኒ የጦር መሪዎች ነበሩ። ይሁን እንጂ የሃይማኖት መቻቻል ከሁሉ እንደሚቀድም ለማሳየት ወኔ አላጡም። እነኚህ ጀግና መሪዎች የጦር ሜዳ ጀብዷቸውን የሚያወደስ የሙገሳ ደብዳቤ ሁሉ ተለዋውጠዋል። ኢየሩሳሌምን ከአውሮፓውያን እጅ ፈልቅቆ የተቆጣጠረው ታላቁ ጦረኛ ሰላህዲን ልክ እንደቀደሙት የሃይማኖቱ አባቶች ለፍትህ፣ ለመቻቻልና ለደግነት የቆመ ነበር። ከመቶዎች ዓመታት በፊት ከሊፋ ዑመር የፈጸሙትን በጎነት በመከተል ኢየሩሳሌም የሁሉም እምነት መዲና ሆና እንድትቀጥል ማድረጉ ይነገራል። ቅድስቲቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በኢየሩሳሌም ገዳምና ቤተ መቅደስ መስሪያ ቦታ የተሰጣት ከተማይቱ በሰላህዲን ቁጥጥር ስር በነበረችበት 1187 ዓመተ ምህረት መሆኑን ታሪክ ከትቦታል። ርቀን ሳንሄድ በሀገራችን ኢትዮጵያ እስልምና ያመጣቸውን ለውጦች ስንፈትሽም ሃይማኖቱ እጅግ ብዙ ውለታዎችን ማበርከቱን ለመረዳት ይቻላል። የዘርፉ ምሁራን በዚህ ረገድ በቂ ጥናት መደረግ እንዳለበት ይስማማሉ። ይሁን እንጂ አለፍ ገደም በማለት ሃይማኖቱ ወደ ሀገሪቱ ቀድሞ በገባባቸውና በሰፊው በተስፋፋባቸው አካባቢዎች የተከሰቱ የታሪክ ሁነቶችን ስንፈትሽ ብዙ ነጥቦችን መጥቀስ እንችላለን። በልዩ የኪነ ሕንጻ ጥበቧ የምትጠቀሰው ሐረር ከተማ፣ በቅርቡ በቁፋሮ መገኘቱ የተነገረለት ድሬዳዋ አካባቢ ያለው ጥንታዊ የሐርላ ከተማ፣ ወሎ፣ ትግራይና የአልነጃሺ መስጂድ፣ ባሌ፣ ጅማና ሌሎችም አካባቢዎች እስልምና የፈነጠቃቸው ስልጣኔዎች ሳይጠቀሱ አይታለፉም። መስጂድ ግንባታ በጽሑፍ፣ በመንዙማ፣ በሕክምና፣ በግብርና፣ በጥበብ፣ በአልባሳትና በኑሮ ዘይቤ ኅብረ ቀለማት የተጎናጸፈ ባህልና እሴት በመፍጠር እስልምና የኢትዮጵያችን ትልቁ ሀብት ሆኖ እናገኘዋለን። መልካም በዓል።